ይህም መልእክት ሳስተላልፍ ፍርሃት፣ ድንጋጤ እንዲወድቅባቸው አይደለም።
ስለ ቀጣዩ ዘመን ማወቅ ትፈልጋላችሁ? በደንብ አድርጋችሁ ስሙ። ብዙ አስደንጋጭ ነገሮች በምድሪቱ ላይ ሊሰሙ ጠላት አዘጋጅቷል። በጣም ለጆሮ የሚዘገንኑ፣ ከዚህ በፊት ተሰምቶ የማይታወቁ።
በጣም ሲዘገብ አየሁ። ባለፈው እንደነገርኳችሁ አውሎ ንፋስ ተነስቶ በሰዓት በፍጥነት ይዘገባል ብያችሁ እንደነበር ልክ እንደዛ ሲዘገብ አየሁ።
በኢትዮጵያ ላይ የትኛውም ክፉ ነገር እንዳይከሰት፣ የትኛውም የተፈጥሮ አደጋ እንዳይከሰት ጸልዩ። ራባዲያስ ሊሆን ያለ ሊሆን ግድ ነው። ሊሆን ያለ ሊሆን ግድ ነው። ምልክቱን ለማየት ግድ ነው። ሰዎች እንዳይጎዱ ጸልዩ። ሰዎች እንዳይጎዱ ጸልዩ። ጥፋት እንዳይሆን ጸልዩ። ሞት እንዳይሆን ጸልዩ። ለቅሶ እንዳይሆን ጸልዩ። ዋይታ እንዳይሆን ጸልዩ።
ለቃል የማይገዛ የለም። በኢየሱስ ስም ተፈጥሮ ሁሉ ይገዛ። አሁን የሚዘንቡ ዝናቦች ሁሉ ለሰላም ይሁኑ፣ ለልምላሜ ይሁኑ፣ ለፍሬ ይሁኑ። በኢየሱስ ስም ለፍሬ ይሁኑ። በየትኛውም አቅጣጫ በኢትዮጵያ ላይ በኢየሱስ ስም ሊያልፍ ያለ ጎርፍ የተከለከለ ይሁን። በኢየሱስ ስም ተፈጥሮ ይገዛልሃል፣ የተከለከለ። የትኛውም የመሬት መንሸራተት በኢየሱስ ስም የተስተካከለ ይሁን። በኢየሱስ ስም ድንጋጤና ዋይታ ከህዝቡ ላይ ይነሳ። በኢትዮጵያ ላይ ሁለት ሀገሮች ላይ ከፍተኛ ጎርፍ ሊያደርስ ያለ አለ። እንደገና ይሄንን ራእይ አይቼ ነቅቼ ጸልዬ ተመልሼ ስተኛ አላውቅም። እኔ እንደዚህ አይነት ራእይ አይቼ አላውቅም። በእውነት ነው የምላችሁ። መሬት ሲንሸራተት ነው ያየሁት። መሬት ሲንሸራተት አየሁ። እየተንሸራተተ እየፈረሰ አየሁ። እየተንሸራተተ እየፈረሰ አየሁ። የጌታ መንፈስ በዚያው ሰዓት እንዲህ አለኝ።
ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንዴት ከረማችሁ? ከመላው ዓለም የምትገኙ የሻሎም ወዳጅ አድማጭ ቤተሰቦች እግዚአብሔርን እጅግ አድርገን እናመሰግነዋለን፣ እያገዘን እየረዳን ስለሆነ። በየዕለቱ የቤተ ክርስቲያን የምድር ቆይታዋን አስመልክቶ እንደ ሩጫ ሜዳ ዙሮ የመጠናቀቁን የማንቂያ ደውል ይነፋል ብለን መለከት ነፊዎች ነን። አብሮነታችሁ ከእኛ ጋር ይሁን። በብዙ አገልግሎቶቿ የምናውቃት በተለይ ከጌታ ከኢየሱስ ክርስቶስ የምትቀበላቸውን ሀገራዊና ግለሰባዊ መልእክቶች ላይ ይጸለይበት ዘንድ አስቀድማ የተቻላትን ሁሉ ስታደርግ እናውቃታለን። የእግዚአብሔር ሴት ነቢይት ሜሮን ድንበሩ አስቀድማ ከጌታ ከኢየሱስ ክርስቶስ የሰማችው ብሎም ከተናገረችውና ሆነው ከተፈጸሙ መልእክቶቿ ለመግቢያ ያክል በጥቂቱ እናንሳ። የሰሜኑ ትግራይ ጦርነት ከመቀስቀሱ በፊት ስለ ሰሜኑ እንዲጸለይበት ከጌታ ከኢየሱስ ክርስቶስ የተቀበለችውን ራእይ በተደጋጋሚ ብትናገርም ነገር ግን ሰሚ ማግኘት አልቻለችም። ጌታ ኢየሱስም እንደተናገረው እንዲሁ ሆኗል። በተጨማሪም ስለ አንበጣ መንጋ የኮሮና መከሰት፣ ዳግም ስለሚቀሰቀሰው የአማራው ጦርነትና ልዩ ልዩ መልእክቶችን መናገሯም አይዘነጋም። ስለ ኢትዮጵያ በየቤታችሁ የምትቃትቱ የምትጸልዩ ብዙ እናቶች፣ አባቶች በኢትዮጵያም ከኢትዮጵያም ውጭ ያላችሁ ጸሎታችሁን አታቋርጡ። በምድራችን ኢትዮጵያ ላይ ሊሆን ያለ አስደንጋጭ ነገር እንዳለ ከጌታ የሰማችውን መልእክት እንደ ምዕራባውያኑ አቆጣጠር በ2022 ጃንዋሪ 15 ቀን የዛሬ 2 ዓመት ገደማ ተናገረች። በተደጋጋሚም ሕዝቡ ይጸልይበት ዘንድ ይህንኑ መልእክት በማህበራዊ ሚዲያ ገጿ ላይ አስቀምጣለች። ነቢይት ሜሮን በተደጋጋሚ ይህንን ድምፅ ስለሰማው መልእክቱን ወደ እናንተ ይዤ መጥቻለሁ ስትል ከጌታ ከኢየሱስ ክርስቶስ የተቀበለችውን ሰባት ሀገራዊ መልእክቶችን እንዲህ በማለት ጀመረች። ምናልባትም ይህንን መልእክት የምትሰሙ በተለያየ የዓለም ዙሪያ የምትገኙ ኢትዮጵያውያን እናቶች፣ አባቶች እንዲሁም ወንድሞች የማመጣቸው መልእክቶችን በቅንነት የምትረዱ ቅን የእግዚአብሔር ሰዎች አሁንም ስለ ምድራችሁ ኢትዮጵያ አጥብቃችሁ ጸልዩ። ብሔራዊ የሐዘን ቀን በኢትዮጵያ ምድር ሊያውጅ በሁለት አካባቢዎች ላይ ታይቶና ተሰምቶ የማይታወቅ የተፈጥሮ አደጋ አለ። በዜጎችና በንብረት ላይ ከፍተኛ ጉዳት ያደርሳል በማለት አያይዛ በርካታ መልእክቶችን ከዛሬ 2 ዓመት ገደማ በፊት ተናግራ ነበር። ጌታ ኢየሱስ ክርስቶስ አስቀድሞ በባሪያው አንደበት ከአንድም ሁለት ጊዜ ተናገረ። እኛ ግን ጆሮ ዳባ ብለን በየፊናችን በአመፃችን ቀጠልን። ዛሬ ግን ይህ መልእክት በንጹሐን ላይ ተፈጽሞ ስንመለከት ሐዘኑ በረታብን፣ ማቅ ለበሰን። በአንድ ሌሊት ቅጽበታዊ በሆነ አደጋ የበርካታ የንጹሐን ዜጎች መርዶ ተነገረን። በንጹሐን ዜጎች ህልፈት ሻሎም ቲዩብ የተሰማንን ሐዘን ልንገልጽ እንወዳለን። እውነተኛ የጌታ የኢየሱስ ክርስቶስ አገልጋዮችን ድምፅ እንስማ። የእግዚአብሔር ሴት ነቢይት ሜሮን ድንበሩ ቀደም ሲል የተናገረችው ምን ይመስል ነበር? ከዛሬ 2 ዓመት ገደማ በፊት የተነገሩና የተፈጸሙ መልእክቶችስ ምን ይመስላሉ? እንደ ቃሉ የሆነው ልብ ሰባሪ ክስተት ምን ይመስላል? ከነቢይቷ አንደበት አድምጠን ተመልሰን እንገናኝ።
በዛ የጸሎት ጊዜ፣ በእነዚህ የጸሎት ጊዜያቶች እግዚአብሔር የተናገረኝን መልእክቶች፣ ሀገራዊ መልእክቶች እዚህ ላይ አስፍሬላችኋለሁ። ከዚህ በፊት ሀገራዊ መልእክቶችን ስቀበል፣ ለአመታት ስቀበል በበራሪ ወረቀት ላይ እየጻፍኩ እበትን እንደነበር፣ ሁሉ ሰው ይጸልይም እንደነበር፣ ዛሬም እግዚአብሔር ያሳየኝን በእነዚህ 21 ቀናት ስጸልይ እግዚአብሔር ያሳየኝ፣ እናንተም ቅዱሳን ደግሞ በኢትዮጵያ ምድር ያለ ሕዝብ ሁሉ ወጣት፣ እናት፣ አባት፣ ሕፃን፣ ሃይማኖት ሳይለይ በዚህ መልእክቶች እንድትጸልዩ በጌታ ፍቅር አሳስባለሁ፣ አደራ እላለሁ። ምክንያቱም ያየኋቸው ራእዮች ታላላቅ ራእዮች አሉ። እግዚአብሔር ራእይን ሲያሳይ አንድም ጠላት እንደዚህ አቅዷልና ሕዝቤ ተነስቶ ጸልዮ ያፍርስ ሲል ነው። ሁለትም እግዚአብሔርን በመፈለግ፣ እግዚአብሔርን በማስቀደም፣ እግዚአብሔር በሰልፉ መሃል ሰልፉን ተሰልፎ ውጊያ እንዲያሸንፍልን ነው። ስለዚህ አሁንም ይህንን ወረቀት ወይም ደግሞ ይህንን ደብዳቤ እጃችሁ ላይ ሲገባ፣ ይህንንም መልእክት በድምፅ የምትሰሙ፣ በተለያየ ዓለማት ላይ ሆናችሁ የምትካፈሉ፣ ይህንን መልእክት የምትካፈሉ ሰዎች አደራችሁን ተቀብላችሁ ሁላችሁም ባላችሁበት ስፍራ በእግዚአብሔር ፊት በትጋት እንድትጸልዩ በጌታ ፍቅር አሳስባችኋለሁ። እግዚአብሔር የተናገረኝን መልእክት አነብላችሁና ስለ ሀገራችን ኢትዮጵያ እንጸልያለን። 11ዱም ክልል የሚወክሉ አንዳንድ ሰዎች ይመጣሉ። ባንዲራ አለ። እዚህ ጋር ደግሞ ከኢትዮጵያ የኢትዮጵያ አፈር ይሆናል። አፈር ይዘን እንጸልያለን። ባንዲራዎችን ይዘን እንጸልያለን። አንዱ ደግሞ ኢትዮጵያን የሚወክል ሰው ይቆማል። ተያይዘን ዛሬ እንጸልያለን። ምድሪቱንም እንባርካለን። ክፉ ያቀደው እቅድ እንዲፈርስ በእግዚአብሔር ፊት እንጸልያለን። እንደዚህ ይላል መልእክቴም፣ ሰላም ለእናንተና ለምድራችን ይሁን። ባለፉት ዓመታት እግዚአብሔር በሚሰጠኝ ምሪት ስለ ኢትዮጵያ እየጸለይን ቆይተናል። አሁንም ከሚያዝያ 19 እስከ ግንቦት 9 ድረስ ለ21 ተከታታይ ቀናት ስለ ኢትዮጵያ ጸልያለሁ፣ የአምላኬን ፊት እፈልጋለሁ በሚል ርዕስ መሰረት አጥብቀን ስንጸልይ ቆይተናል። በእነዚህ ቀናት ውስጥ እግዚአብሔር ያሳየኝን ራእይ ዛሬም ለእናንተ ከዚህ በፊት እንደማደርገው በበራሪ ወረቀት ላይ አስፍሬዋለሁ። ይህንን መልእክት ስታነቡ ወይም ስትሰሙ እንድትደነግጡ እና እንድትፈሩ ሳይሆን ሁሉን በሚችል አዋጅን በአዋጅ በሚገለብጥ በጌታ ፊት አጥብቃችሁ እንድትጸልዩ አደራ ልል ጭምር ነው። አንደኛ፣ መልእክቱን አስተውላችሁ ስሙ። አንደኛ፣ በቤተ ክርስቲያንና በአገልጋዮች ላይ ስደት ሊያስነሳ ያለ ክፉ ንፋስ አይቻለሁ። በኢትዮጵያ ቤተ ክርስቲያንና በአገልጋዮች ላይ ስደት ሊያስነሳ ያለ ክፉ ንፋስ። ይሄንን መልእክት የምትሰሙ አብያተ ክርስቲያናት፣ የተለያየ አባቶች፣ ስለ ወንጌል ዋጋ የከፈላችሁ በጌታ ፍቅር እጠይቃችኋለሁ። ይህንን መልእክት ይዛችሁ አጥብቃችሁ በእግዚአብሔር ፊት ጸልዩ። ቤተ ክርስቲያን ነቅታ በዚህ ሰዓት መጸለይ አለባት። ሁለተኛ፣ መፈንቅለ መንግስት ሊያደርጉና ባለስልጣናት ላይ ጥቃት ሊያደርሱ የተዘጋጁ ኃይሎች አሉ። ኢትዮጵያ ላይ መፈንቅለ መንግስት ሊያደርጉ ያሉ፣ ጥቃት ሊያደርሱ ያሉ ኃይሎች አሉ። ሶስተኛ፣ ለቤንሻንጉል ጉሙዝ ክልል አጥብቃችሁ ጸልዩ። ከዚህ በፊት ስለ አፋር ክልል እግዚአብሔር ተናግሮናል። ስለ ሰሜን ተናግሮናል። በወላይታ ሶዶ ሊነሳ ስለነበረው ነገር ተናግሮናል። በተለያየ ከተሞች ላይ ጠላት ያቀደውን እቅድ በከተማ ስም እየተናገረን ጸልየናል። አሁንም እግዚአብሔር ክፉ ነገር በቤንሻንጉል ጉሙዝ ክልል ላይ ጠላት ደግሶ አሳይቶኛል። አጥብቀን እንጸልይ። አራተኛ፣ መሬት ለሁለት ሲከፈል አይቻለሁ። መሬት ኢትዮጵያ ውስጥ መሬት ለሁለት ሲከፈል አይቻለሁ። አምስተኛ፣ ሱዳንን ተጠቅሞ ኢትዮጵያን ሊያጠቃ የተዘጋጀ ኃይልና በኢትዮጵያ ድንበሮች ላይ ጥቃት ሊያደርስ የተዘጋጀ ኃይል አለ። ሱዳንን ተጠቅሞ ደግሞም የኢትዮጵያ ድንበሮች ላይ አጥብቀን እንጸልይ። በእግዚአብሔር ፊት ጥቃት ሊያደርስ ያለ ኃይል አይቻለሁ። ስድስተኛ፣ በኢትዮጵያ የተለያዩ ከተሞች ላይ የታወጀ ክፉ አዋጅ አለ። ሰባተኛ፣ በአዲስ አበባ ከተማ ከንቲባ አዳነች አቤቤ ላይ በክፋት በስውር የተጠመደ ወጥመድ አይቻለሁ። በእነዚህ ሰባት መልእክቶች ላይ በእግዚአብሔር ፊት ህዝቡ አጥብቆ ይጸልይ። ይህ መልእክት ሳስተላልፍ ፍርሃት፣ ድንጋጤ እንዲወድቅባቸው አይደለም።
ከዚህ የተነሳ ከፍተኛ የኑሮ ውድነት ቀውስ ተነስቶ አይቻለሁ። ወዳጆቼ፣ ይህ ሁሉ የጠላት እቅድ የሚፈርሰው በአምላካችን ፊት በመጸለይ ነው። ሁላችንም ተሰምቶን ልባችንን አንቅተን መንፈሳችንን አንቅተን ስለ ሀገራችን ኢትዮጵያ ልንጸልይ ይገባል። በየትኛው ቤተ እምነት ውስጥ ያላችሁ፣ እዚህም ያላችሁ ቅዱሳን፣ መልእክቱ ግድ ብሎን ሁላችንም ተሰምቶን ልንጸልይ ይገባል። መጽሐፍ ቅዱስ ሲናገር ግን እንደዚህ ይላል፣ በዚህ ሁሉ በወደደን በእርሱ ከአሸናፊዎች እንበልጣለን። አሁን ባየሁት አሁን በምናገረው መልእክት አጥብቀን እንድንጸልይ እፈልጋለሁ። ባለፈው ታስታውሳላችሁ፣ ድንገተኛ ወረርሽኝ በዓለም ላይ ድጋሚ ሊከሰት ነው ብሎ እግዚአብሔር ሲናገር እስቲ ስንቶቻችሁ ነበራችሁ? ወረርሽኝ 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 ቫይረስ በዓለም ላይ ሊከሰት ስላለው ጸልዩ እንጸልይ ብዬ ጸልየን አልፈናል። ያ ወረርሽኝ በዓለም ሚዲያ ላይ እንደተከሰተ ስሰማ ወዲያው መልእክቱ ነው ትዝ ያለኝ፣ መጸለይ ነው የጀመርኩት። አንዳንድ ጊዜ መልእክት ስንሰማ ሰው ለመስማት ብቻ ይሰማል። ሁሌም እንደምላችሁ ለመጸለይ ስሙ። እንዲህ ተብሎ ነበር፣ እንዲህ ተነግሮ ነበር ለማለት ሳይሆን ለመጸለይ ስሙ። አሁን የማወራው ራእይ በተለይ በኢትዮጵያ ላይ ያየሁት ሁለት ጊዜ ተደጋጋሚ ያየሁት ራእይ ነው። ሁለት ጊዜ፣ አንደኛው ግንቦት ወር ከመግባቱ በፊት አይቻለሁ። ሁለተኛ ጊዜ ከዛሬ 15 ቀን በፊት አየው። ምንድነው? በጣም ከባድ ዝናብ እየጣለ በረዶን የቀላቀለ ከባድ ዝናብ እየጣለ ያየሁት የኛውን በኢትዮጵያ ላይ ነው። ከባድ ዝናብ በረዶን የቀላቀለ ዝናብ እየጣለ ከፍተኛ ጎርፍ ሲሆን አየሁ። በሁለት ስፍራዎች ላይ ወይም ደግሞ በሁለት ሀገሮች ላይ ኢትዮጵያ ውስጥ ጎርፍ ሲያልፍ አየሁ። ጎርፍ ትክክለኛ ዝናቡን የቀላቀለ ከፍተኛ ዝናብ እየዘነበ ከፍተኛ በረዶ የቀላቀለ ዝናብ እየዘነበ ጎርፍ፣ ያ ጎርፍ ደግሞ ሰዎች ላይ ንብረት ላይ አደጋ ሲያደርስ አየሁ በሁለት ከተሞች ላይ በኢትዮጵያ። በዚህ ዙሪያ አጥብቃችሁ እንድትጸልዩ እላለሁ። ሁለተኛ እንደገና በመንፈሴ ሱዳን አሳየኝና ሱዳን ላይ ከፍተኛ ጎርፍ ተነስቶ ልክ ከወገቤ አካባቢ ነው የሚደርሰው ውሃው። ልክ እንደዚህ የሚደርስ ውሃ ነው። ከፍተኛ ጎርፍ ነው። በህዝቡ ላይ እያለፈ ጥፋት ሲያደርስ አየሁ። ሁለተኛው ሱዳን ላይ ነው ጥፋት ሲያደርስ አየሁ። ሶስተኛ የምናገረው መልእክት ስለ አሜሪካ ነው። አሜሪካንን በሁለት አቅጣጫ ሊያስደነግጥ ያለ ኃይል አለ። በሁለት አቅጣጫ፣ ይህን መልእክት ስሙ፣ ሲዘገብ ስለምሰሙ። በሁለት አቅጣጫ፣ አንደኛው ከፍተኛ የሆነ የተፈጥሮ አደጋ፣ ሁለተኛው ደግሞ ካልተጠበቀ ስፍራ ሰው ሰራሽ የሆነ መሳሪያ ገብቶ ሲመታየው፣ ህንፃዎች ሲመቱ፣ በአሜሪካ ላይ ህንፃዎች ሲመቱ አሳየኝ የጌታ መንፈስ። ያ ከፍተኛ ሰው ሰራሽ የሆነ መሳሪያ ካልተጠበቀ ቦታ ነው፣ ካላሰቡት ቦታ ነው። ያ ሰው ሰራሽ መሳሪያ ከፍተኛ የሆነ አደጋ በህንፃዎቻቸው ላይ ሲያደርስ አይቼ እንደገና ቅድም እንደነገርኳችሁ ከባድ የሆነ የተፈጥሮ አደጋ አሜሪካ ላይ ተከስቷል። በዚህ አጥብቃችሁ ጸልዩ። በኢትዮጵያ ላይ ሁለት ሀገሮች ላይ ከፍተኛ ጎርፍ ሊያደርስ ያለ አለ። እንደገና ይሄንን ራእይ አይቼ ነቅቼ ጸልዬ ተመልሼ ስተኛ አላውቅም። እኔ እንደዚህ አይነት ራእይ አይቼ አላውቅም። በእውነት ነው የምላችሁ። መሬት ሲንሸራተት ነው ያየሁት። መሬት ሲንሸራተት አየሁ። እየተንሸራተተ እየፈረሰ አየሁ። እየተንሸራተተ እየፈረሰ አየሁ። የጌታ መንፈስ በዚያው ሰዓት እንዲህ አለኝ፣ አጥብቃችሁ ስለ ምድሪቱ ጸልዩ፣ አጥብቃችሁ ስለ ምድሪቱ ጸልዩ። ቀኝ እጆቻችሁን ከፍ አድርጉ። እግዚአብሔር አባት ሆይ በጌታ በኢየሱስ ስም ተፈጥሮን የምታዝ አምላክ አንተ ነህ። ሁሉ በእጅ ነው። ሁሉ እግዚአብሔር አምላክ ሆይ ይገዛልሃል። ለቃል የማይገዛ የለም። በኢየሱስ ስም ተፈጥሮ ሁሉ ይገዛ። አሁን የሚዘንቡ ዝናቦች ሁሉ ለሰላም ይሁኑ፣ ለልምላሜ ይሁኑ፣ ለፍሬ ይሁኑ። በኢየሱስ ስም ለፍሬ ይሁኑ። በየትኛውም አቅጣጫ በኢትዮጵያ ላይ በኢየሱስ ስም ሊያልፍ ያለ ጎርፍ የተከለከለ ይሁን። በኢየሱስ ስም ተፈጥሮ ይገዛልሃል፣ የተከለከለ የትኛውም የመሬት መንሸራተት በኢየሱስ ስም የተስተካከለ ይሁን። ምድር ጸጥ ብላ ትገዛ።
ምድር ጸጥ ብላ ትገዛ። ምድር ጸጥ ብላ ትገዛ። በኢየሱስም ድንጋጤና ዋይታ ከህዝቡ ላይ ይነሳ፣ በኢየሱስም ይነሳ። ለሌሎቹ አገሮችም እጸልያለሁ። እግዚአብሔር በኢየሱስም በአሜሪካን ላይ ሰላም ይሁን። የትኛውም ምድራቸውን ሊያጠፋ ያለ፣ ሊያስደነግጥ ያለ የሰው ሰራሽ እጅ በኢየሱስም የተከለከለ ይሁን፣ የተከለከለ ይሁን። የሟቹን ሞት አትወድምና የተከለከለ ይሁን። ሰላም ለምድራቸው ይሁን። ሰላም ለሀገሪቱ ይሁን። ሰላም ለሱዳን ይሁን። ፈጽሞ አጥፊው ይጥፋ። ጎርፉ የተከለከለ ይሁን። ይኸውላችሁ ልንገራችሁ፣ ልክ ያንን ራእይ ካየው ከባድ የሆነ የተፈጥሮ አደጋ አሜሪካ ላይ ተከስቷል። በዚህ አጥብቃችሁ ጸልዩ። በኢትዮጵያ ላይ ሁለት ሀገሮች ላይ ከፍተኛ ጎርፍ ሊያደርስ ያለ አለ። እንደገና ይሄንን ራእይ አይቼ ነቅቼ ጸልዬ ተመልሼ ስተኛ አላውቅም። እኔ እንደዚህ አይነት ራእይ አይቼ አላውቅም። በእውነት ነው የምላችሁ። መሬት ሲንሸራተት ነው ያየሁት። መሬት ሲንሸራተት አየሁ። እየተንሸራተተ እየፈረሰ አየሁ። እየተንሸራተተ እየፈረሰ አየሁ። የጌታ መንፈስ በዚያው ሰዓት እንዲህ አለኝ፣ አጥብቃችሁ ስለ ምድሪቱ ጸልዩ፣ አጥብቃችሁ ስለ ምድሪቱ ጸልዩ። ቀኝ እጆቻችሁን ከፍ አድርጉ። እግዚአብሔር አባት ሆይ በጌታ በኢየሱስ ስም ተፈጥሮን የምታዝ አምላክ አንተ ነህ። ሁሉ በእጅ ነው። ሁሉ እግዚአብሔር አምላክ ሆይ ይገዛልሃል። ለቃል የማይገዛ የለም። በኢየሱስ ስም ተፈጥሮ ሁሉ ይገዛ። አሁን የሚዘንቡ ዝናቦች ሁሉ ለሰላም ይሁኑ፣ ለልምላሜ ይሁኑ፣ ለፍሬ ይሁኑ። በኢየሱስ ስም ለፍሬ ይሁኑ። በየትኛውም አቅጣጫ በኢትዮጵያ ላይ በኢየሱስ ስም ሊያልፍ ያለ ጎርፍ የተከለከለ ይሁን። በኢየሱስ ስም ተፈጥሮ ይገዛልሃል፣ የተከለከለ የትኛውም የመሬት መንሸራተት በኢየሱስ ስም የተስተካከለ ይሁን። ምድር ጸጥ ብላ ትገዛ። ምድር ጸጥ ብላ ትገዛ። ምድር ጸጥ ብላ ትገዛ። በኢየሱስ ስም ድንጋጤና ዋይታ ከህዝቡ ላይ ይነሳ፣ በኢየሱስ ስም ይነሳ። ለሌሎቹ አገሮችም እጸልያለሁ። እግዚአብሔር በኢየሱስ ስም በአሜሪካን ላይ ሰላም ይሁን። የትኛውም ምድራቸውን ሊያጠፋ ያለ፣ ሊያስደነግጥ ያለ የሰው ሰራሽ እጅ በኢየሱስ ስም የተከለከለ ይሁን፣ የተከለከለ ይሁን። የሟቹን ሞት አትወድምና የተከለከለ ይሁን። ሰላም ለምድራቸው ይሁን። ሰላም ለሀገሪቱ ይሁን። ሰላም ለሱዳን ይሁን። ፈጽሞ አጥፊው ይጥፋ። ጎርፉ የተከለከለ ይሁን። ይኸውላችሁ ልንገራችሁ፣ ልክ ያንን ራእይ ካየው በኋላ ስለ አሜሪካን በጣም ሲዘገብ አየሁ። ባለፈው እንደነገርኳችሁ አውሎ ንፋስ ተነስቶ በሰዓት በፍጥነት ይዘገባል ብያችሁ እንደነበር ልክ እንደዛ ሲዘገብ አየሁ። የአጥፊው ኃይል ይያዝ። በአጠቃላይ ለምድሪቱ ሰላም ይሁን፣ ረፍት ይሁን። እግዚአብሔር ሆይ ስለሰማን እናመሰግናል።
ሰላም ለእናንተ ይሁን። በዓለም ዙሪያ ያላችሁ ሁላችሁም የክርስቶስ ኢየሱስ ሰላምና ጸጋ ይብዛላችሁ። እንግዲህ በሀገራችን ኢትዮጵያ በጎፋ ዞን በገዜ ጎፋ ወረዳ በቀበሌ ውስጥ በተከሰተው የመሬት መንሸራተት እጅግ በጣም አዝኛለሁ። በዛ ላላችሁ ወገኖቼ፣ በሞት ወገኖቻችሁን ላጣችሁ ቤተሰቦች፣ ደግሞም ጉዳቱ ለደረሰባችሁ ወገኖቼ ሁላችሁ እግዚአብሔር ያጽናናችሁ፣ እግዚአብሔር ያበርታችሁ። ዛሬ ስለ እናንተ ልጸልይ በዚህ በሳውዝ አፍሪካ በጽዮን ተራራ ላይ ተገኝቻለሁ። መጽሐፍ ቅዱስ ኢሳይያስ 40 ቁጥር 1 ላይ እንዲህ ይላል፣ አጽናኑ ሕዝቤን አጽናኑ ይላል አምላካችሁ እግዚአብሔር እንደሚል የመጽናናት አምላክ እግዚአብሔር በእውነት መጽናናትን ለምድራችን ያድርግ። እግዚአብሔር ለሕዝባችን መጽናናትን ይስጥ። ከዛሬ 2 ዓመት በፊት ነበር እኔ ከመታመሜ በፊት እግዚአብሔር በአንድ ሌሊት የተናገረኝ በሁለት ከተማ የጎርፍ አደጋ ሊከሰትና በአንድ ስፍራ ላይ በኢትዮጵያ ምድር የመሬት መንሸራተት ሲሆን የጌታ መንፈስ አሳየኝ።
እኔ እንደዚህ አይነት ራእይ አይቼ አላቅም። በእውነት ነው የምላችሁ። መሬት ሲንሸራተት ነው ያየሁት። መሬት ሲንሸራተት አየሁ። እየተንሸራተተ እየፈረሰ አየሁ። እየተንሸራተተ እየፈረሰ አየሁ። የጌታ መንፈስ በዚያው ሰዓት እንዲህ አለኝ፣ አጥብቃችሁ ስለ ምድሪቱ ጸልዩ፣ አጥብቃችሁ ስለ ምድሪቱ ጸልዩ።
በዛ ሰዓት ስለ ምድሪቱ አጥብቃችሁ ጸልዩ የሚል ድምፅ ሰማሁ። በዚያ ጊዜ ያንን መልእክት ከተቀበልክ በኋላ
አሁን በምናገረው መልእክት አጥብቀን እንድንጸልይ እፈልጋለሁ። በሁለት ሀገሮች ላይ ኢትዮጵያ ውስጥ ጎርፍ ሲያልፍ አየሁ። ጎርፍ ትክክለኛ ዝናቡን የቀላቀለ ከፍተኛ ዝናብ እየዘነበ፣ ከፍተኛ በረዶ የቀላቀለ ዝናብ እየዘነበ ጎርፍ፣ ያ ጎርፍ ደግሞ ሰዎች ላይ ንብረት ላይ አደጋ ሲያደርስ አየሁ በሁለት ከተሞች ላይ በኢትዮጵያ። በዚህ ዙሪያ አጥብቃችሁ እንድትጸልዩ እላለሁ።
በማገለግልበት በድል ብስራት ቤተ ክርስቲያን በዛ ይህንን መልእክት አስተላልፌ ነበር። ዛሬም እንደገና በደረሰው የመሬት መንሸራተትና ወገኖቼ ላይ በደረሰው አደጋ ደግሞም ስለሞቱ ወገኖች እግዚአብሔር እንዲያጽናና እንዲያበረታ እጸልያለሁ። እግዚአብሔር አባት ሆይ፣ አንተ ባለብዙ ምሕረት ነህ። አንተ ባለብዙ ቸርነት ነህ። የምታጽናና አምላክ ነህ። ዛሬም በኢየሱስ ስም ይህ አደጋ ለደረሰባቸው ወገኖቼ፣ ለተጎዱ ወገኖቼ፣ ደግሞ ወገኖቻቸውን ቤተሰቦቻቸውን በሞት ላጡ ወገኖቼ የመጽናናት አምላክ እንድታጽናናቸው በኢየሱስ ስም እጸልያለሁ። አንተ አጽናኝ አምላክ ነህ። መንፈስ ቅዱስ ሕዝብን ታጽናናለህ፣ ሕዝብን ታበረታለህ። ሕዝብን እንድታጽናና፣ ሕዝብን እንድታበረታ ጸልያለሁ። ፈጽሞ እግዚአብሔር ሆይ፣ በዚህ ጊዜ ልባቸው ለተሰበረ፣ ዓይኖቻቸው እንባን እያፈሰሱ ላሉ፣ በእርግጥ የእኛም ልብ ተሰብሯል። ልባችን እጅግ አዝኗል። እግዚአብሔር ሆይ፣ በዚህ ያሉ ወገኖቼ፣ የተጎዱ ወገኖቼ፣ ቤተሰቦቻቸውን ያጡ፣ ወላጆቻቸውን ያጡ ወገኖቼን እንድታጽናና፣ በመንፈስ ጉልበት እንድታጽናናቸው፣ እንድትደግፋቸው፣ እንድታበረታቸው አቤቱ እለምንሃለሁ። መንፈስ ቅዱስ የምታጽናና አምላክ፣ ሐዘንን ከልብ የምታወጣ አምላክ፣ የምትረዳ የምትደግፍ አምላክ እኚህን ወገኖቼ እንድትደግፍ እጸልያለሁ። ለከተማ ለሕዝቡ መጽናናት እንዲሆን እጸልያለሁ። በጎፋ ዞን ላሉ፣ በገዜ ጎፋ ወረዳ በቀበሌ ውስጥ ላሉ መጽናናት ይሁን። ለሀገራችን ኢትዮጵያ መጽናናት ይሁን። ለእናቶች፣ ለአባቶች፣ ለወጣቶች፣ ለልጆች ሁሉ መጽናናት ይሁን። አቤቱ አሁንም ምድራችንን ከየትኛውም ክፉ አደጋ እንድትጠብቅ እንድትታደግ ምሕረትህ ለምድራችን ምሕረትህ ለትውልዳችን እንዲገን በኢየሱስ ስም እጸልያለሁ። ፈጽሞ ጉዳት የደረሰባቸው ወገኖች በአንተ ይታሰቡ። የሚያስፈልጋቸው ነገር ደግሞ በኢየሱስ ስም ይዘጋጅላቸው። ጉለታቸውን አንተ